ሰላም ሰላም፣ ውድና የተከበራችሁ የኢትዮጵያውያን ወንድሞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ይበልላችሁ። እንደተለመደው ይኸውላችሁ ብቅ ብያለሁ ማለት ነው። ዛሬ የመጣሁት ደግሞ ሰላም ልላችሁ እና ደግሞ እኔ የተዝናናሁበትን ልክ ኢትዮጵያን የሚመስል ቦታ ነው። ያው ቪዲዮውን ስታዩት ያው እኔ ያልኩት ልክ ነው ልትሉ ትችላላችሁ ማለት ነው። ልክ ኢትዮጵያን ነው የሚመስለው። የተለያዩ ነገሮች አሉበት ማለት ነው። የኢትዮጵያ ነገሮች ማለት ነው። ስታዩት ትወዱታላችሁ ብዬ አስባለሁ። እኔ ያየሁትን ለምን ለቤተሰቦች አላሳያቸውም ብዬ ነው ማለት ነው። እና ወደዛ ከመሄደ በፊት፣ ያንን ከማሳያችሁ በፊት መናገር የምፈልገው የሚሰማኝና የተሰማኝን ነገር ልናገራለሁ። መጀመሪያ ሀገራችንን ሰላም ያደርግልን። ሀገራችን ደግሞ አሁን ላይ ማለት ነው እንደዚህ በስልክ ተደውሎ የምንሰማው ነገር፣ በስልክ አሁን ላይ ደውለን ሲነግሩን ማለት ነው እንደተረጋጋ ነው የሚነግሩን። ሚዲያ ላይ ደግሞ የሚያወሩት በጣም እንደተካበደና በጣም እንደተባባሰ ነው። ስለዚህ እባካችሁን ማለት ነው፣ እባካችሁን ሚዲያ ላይ ማለት ነው አብዛኛው ነገር እኛን የሚጎዳ ነገር ነው ያልሆነውም ድረስ ነው። ስለዚህ ልክ እኛ ምግብ እንደሚያስፈልገን ሁሉ አንዴ የሰው ሰው የራሱ ሰው በመባላችን ብቻ የሆነ ምግብ ያስፈልገናል አይደለም? ደግሞ ሰው እንደሆነው መጠን ደግሞ አይናችን የተለያየ የራሱ የሆነ ምግብ ይፈልጋል። ጆሮአችን የተለያየ ምግብ ይፈልጋል። የአካል ሰውነታችን ሁሉ የራሱ የሆነ የሚመገባቸው ነገሮች አሉ። ስለዚህ መጥፎ ከማየትና ጆሮአችን ደግሞ መጥፎ ከመስማት ተሰውረን ማለት ነው ራሳችንን ከመጥፎ ነገር ማራቅ አለብን። ምክንያቱም እኛ ሚዲያ ላይ የምንሰማቸው ነገሮችና በስልክ የምንሰማቸው ነገሮች በጣም የተለያዩ ናቸው። ስለዚህ ሚዲያ ላይ ብዙውን ጊዜ የምንሰማቸው ነገሮች ስህተት ናቸው። እና እኔ በጣም ነው ያኔ እዛ አሁን በስልክ አውርቼ እንደገና ሚዲያ ላይ የምሰማቸው ነገሮች በጣም የተለያዩ ስለሆኑ እናንተም ደግሞ እንደዚህ አይነት ነገሮች እንዳይጎዳችሁና ይጎዳችኋል በማለት ነው። እና እንደዚህ አይነት ነገሮችን ከመጥፎ ነገር ተጠበቁ ማለት ነው። ደግሞ አዳዲስ ዩቲዩበሮች አሁን ብዙ ጊዜ ሰሞኑን አሁን በጣም ዩቲዩብ መዘጋት በጣም በርትቷል ማለት ይቻላል። በጣም እየተዘጋብን ነው ያለው። እና ደግሞ የተዘጋባችሁ እንግዲህ እግዚአብሔር ለእናንተ ስላላለው ነው ማለት ነው። ማድረግ ያለባችሁ ነገር ቢኖር ተስፋ አለመቁረጥ ነው። ምክንያቱም እኛ ለፍተን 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 ማለት ነው የለፋንበት ድጋሜ እኛኑ ሊያጠፋን ሲል እግዚአብሔር ለዛ ጥፋት አይሰጠንም። ያንን ነገር ያሳልፍልናል። ስለዚህ ይህን ብቻ ነው ማሰብ ያለብን። እኛ የለፋንበት፣ እኛ ያሰብነው ሁሉ፣ እኛ ያቀድነው ሁሉ መልካም አይደለም። ስለዚህ ያንን ነገር ለፋንበት፣ አሰብንበት፣ አደረግነው ግን ተበላሸ። ስለዚህ እኛ ከማለፋችን በፊት ፈጣሪ ያንን ነገር በመልካም ነገር አሳልፈልን። ስለዚህ ማድረግ ያለብን አንድ ሆነን ተስፋ አለመቁረጥ ነው። በርቱልኝ ማለት ነው። እንተጋገዛለን፣ ሁላችንም በመተሳሰብ አንድ እንሆን፣ አብረን እንለወጣለን ማለት ነው። እና ደግሞ መናገር የምፈልገው ነገር ስለ እስረኞቹ፣ እስረኞቹ ደግሞ አሁን ላይ በቃ ብዙ ነገር እያለፈባቸው ነው፣ እየሞቱ ነው፣ በቃ ብዙ ነገሮች ማለት ነው። ብቻ ስለዚህ ማድረግ ያለብን ነገር ቢኖር በከሌ ማሟከክ እንደዚህ ነው ኢትዮጵያ እንደዚህ የሆነው፣ እስር ቤት እንደዚህ የሚንገላቱት በከሌ ነው በእንትና ነው ከማለታችን በፊት በቃ በራሳችን ስህተት ነው ብለን በቃ ወደ ፈጣሪ መጮህ ነው ያለብን። ይህን እንጃ በማንም ቁጣ ነው ማለት አይቻልም። ምክንያቱም እኔ አንድ ሰው ሊሰራ መጥቶ ተይዞ እስር ቤት ሲሞት መቼም በከሌ ነው ማለት በጣም ይከብዳል። እኔ እንጃ በጣም ይከብዳል። ስለዚህ ይሄ በፈጣሪ ቁጣ ነው ብለን ሁላችንም መቀበል አለብን። በቃ ይሄን ነገር ሁላችንም መጸለይ በየሃይማኖታችን ማለት ነው። እና ደግሞ በዚሁ አጋጣሚ መናገር የምፈልገው ነገር አሁን ለምሳሌ ብዙውን ጊዜ አሁን ላይ በቃ ሁሉም ሰው ኢትዮጵያውያን እኛ ሸቃሎች ማለት ነው የመዳም ቅመሞች ብዙ ጊዜ አሁን ላይ እየተጨነቅን ያለ ነው ማለት ነው። በቤተሰቦቻችን፣ በሀገራችን ሰላም፣ እስር ቤት ባሉት ምናምን ሆኗል። ኮሮና በሽታ በጣም ተዘንግቷል ማለት ነው። በጣም ግን እኔ መዳም ማለት ነው ሁሌም ነይ ትለኛለች። እንዴ ቴሌቪዥን ምናምን ስታይ ትነግረኛለች። ሰው እንዴት ታመመ፣ እንደዚህ አዲስ ኮሮና እንደመጣ ምናምን ምናምን ይነግሩኛል ማለት ነው። ግን አሁን ላይ በእኛ ያለው ነገር ግን በጣም ዘንግተነዋል። ስለዚህ እባካችሁን ከእንደዚህ አይነት ነገር ተጠበቁ ማለት ነው። ልክ እንደ በፊቱ ራሳችንን እንጠብቅ። ያን እኛ ጤና ከሆንን ሁሉም ነገር ያልፋል ማለት ነው። ስለዚህ እኛ መሞቻችን ቀን እንኳ ቢደርስ በራሳችን ሆነ የምናሳልፈው ነገር አለ። ሰው በራሱ ይድናል፣ በራሱ ይጠፋል። ስለዚህ ፈጣሪ የራሳችን የሆነ ፈጣሪ በፈለገው ሰዓት ሊያጠፋን ይችላል። ፈጣሪ በፈለገው ሰዓት ሊወስደን ይችላል ማለት ነው። ግን እኛ ደግሞ በራሳችን ራሳችን የምናጠፋባቸው መንገዶች አሉ፣ ራሳችን የምናድንባቸው መንገዶች አሉ። ስለዚህ ስለ ኮሮና እንዳትዘነጉ ባካችሁ፣ ተጠንቀቁ ማለት ነው።
ሲጀምር ደግሞ አሁን ላይ 2 አመት የተጠቀመ፣ በ2 አመት መርፌ የተወጋ 2 አመት በኋላ ይሞታል፣ ከዚህን አመት በኋላ ይሞታል ምናምን እያሉ የሚሏችን ማለት ነው። አትስሟቸው እንዴ! እነሱ ማናቸው ነው ስለሚመጣው 2 አመት የሚያወሩት? ወይንም እስኪ ስለ ራሳቸው 2 አመት ያስቡ እንዴ! የሰው ልጅ በአሁኑ ሰዓት ለ10 ደቂቃ ለ5 ደቂቃ ምንም ዋስትና የሌለን ሰውዬ፣ ሀገራችን ረብሻ ንጹሐን ሰውዬ ሞተ፣ እንደዚህ ዝም ብሎ ኮሮና መርፌ ተቀጠማችሁ እንደዚህ እንደዚህ እያሉ የሚያስፈራሯችሁን ማለት ነው። አትስሟቸው። እና መናገር የፈለግኩት ይሄን ነው። እንግዲህ በቃ ቪዲዮውን እለቃለሁኝ፣ ቪዲዮውን እንትን ላሳያችኋለሁ ብዬ ነበረ። ያው እስኪ አይቼ እንደ እግዚአብሔር ፈቃድ እንደምንም ብዬ ይሄ ቪዲዮ ጋራ አያይዤ እንደ share እንደማደርግላችሁ እሞክራለሁኝ ማለት ነው። ሰላማችሁ በያላችሁበት ብዝት ይበልልኝ። ብሌን ቲዩብ subscribe፣ like እና comment፣ share በማድረግ የምታበረታቱኝ ከልብ አመሰግናለሁ። ሁላችሁንም በጣም ነው የማመሰግነው ማለት ነው። በቃ ሁላችንም እንደጋገፍ፣ አንድ እንሁን ማለት ነው። የሰው ልጅ ሙቶ ለወገኔ ድምጽ ነኝ ከማለታችን በፊት እኔ በህይወት እያለሁ ምን ያህል ለእኔ እናንተ ቦታ አላችሁ፣ እናንተ በህይወት እያላችሁ ምን ያህል እኔ ለቦታ አለኝ፣ ምን ያህል ለሀገሬ እኔ ምን ያህል ፍቅር አለኝ የሚለውን ነገር እያለን ብናየው በድርጊት ደስ ይላል ማለት ነው። ከሞተ በኋላ በየሚዲያውን በየቻናላችን ማለቃቀስ እንደዚህ እንደዚህ ነው ማለት ይሄ ምን ይባላል? ማስመሰል ነው ብዬ አስባለሁ። እና አሁን ምን ማድረግ አለብን ለሀገራችን፣ እኛ እንዴትስ ማደግ አለብን፣ አዳዲስ ዩቲዩበሮች እንዴት መደጋገፍ አለብን ምናምን የሚለውን ነገር ራስ በራሳችን እንደጋገፍ ማለት ነው። በቃ ይሄን መናገር የፈለኩት ይሄን ነበረ። በቃ የውስጤን ተናገርኩኝ ያሰብኩትን። እናንተም ደግሞ በ comment በቃ የፈለጋችሁትን ነገር አስቀምጡልኝ ለእኔ ማለት ነው። ምን ማድረግ አለብኝ፣ በቃ ማስተካከል ያለብኝ፣ መሆን ያለብኝ ነገር፣ በቃ እናንተ የምትፈልጉት ነገር ካለ ሁላችንም እንዴት እንደምናድግና እንዴት እንደምንደጋገፍ። እኔ ሰው ነኝና አሳሳታለሁ። እናንተም ደግሞ እኔን ከእኔ ራሴን ከማርበውም በላይ እናንተ እኔን ስለምታዩኝ፣ እናንተ እኔን ስለምታስተውሉ ቀስ ብላችሁ በእርጋታ እኔ ያላስተዋልኳቸውና የምሰታቸው ነገሮች ይኖራሉ። እኔ ደግሞ ሁሌም የምታረምና በቃ ምክር የሚያስፈልገኝ፣ እርዳታችሁ የሚያስፈልገኝ ነኝ ማለት ነው። ሰላማችሁ ብዝት ይበልልኝ። Share ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁኝ ከልብ አመሰግናለሁ። ያው እንግዲህ ቪዲዮ ይሄ ረዝሟን፣ እኔ የተናገርኩት በጣም ረዝም ስለሆነ ያንኛው ቪዲዮ በቃ በሌላ ቀን ማለት ነው ቀርጼዋለሁ። ሌላ ቀን እንደ እግዚአብሔር ፈቃድ። እና ሰላማችሁ ብዝት ይበልልኝ ማለት ነው። ሌላ ምንም የምለው ነገር የለም። ሰላማችሁ ብዝት ይበል በብዙ ማለት ነው። ሀገራችንን ሰላም ያድርግልን። ስለ ሀገራችን እንጸልይ፣ አንድነትን እንምረጥ ማለት ነው። እና ሌላ ምንም አልላችሁ ማለት ነው። ደህና ሁኑልኝ ማለት ነው። Share ማድረጋችሁን እንዳትረሱ።